ኢራንን ደጅ ጠንታለች የምትባለው ሩሲያ ከፍተኛ የሆነ ወታደራዊ እንቅስቃሴ ላይ ናት። የጦር ሰራዊት ብዛቷን 2 ሚሊዮን የማሳለፍ እቅዷን በቅርቡ ይፋ ማድረጓ የሚታወስ ነው። ምን ይሄ ብቻ፣ ከ14 በላይ የሆኑ ሀገራትም በሰፊው ግዛቷ ጠርታ እንዲሁም አሳድራ እጅግ ከፍተኛ የሆነ የጦር ልምምድ ስታደርግም ባለፉት ቀናት ቆይታለች። ወታደራዊ አማራጭና ውሳኔ ከምንም በላይ ወሳኝና ለሕልውናቸው መሰረት እንደሆነ የገባቸው መስለዋል፣ አሊያም ነው ብለው አምነዋል። በሩሲያ ምድር ዓለም አይታው የማታውቀው የጦር እንቅስቃሴ ነው እየተከናወነ ያለው። ዓለምን በሁለት ምድብ ከፍላና እንደ ቅርጫ መዳድባ የምትገኘው ሩሲያ አሁን የጦር አቅሟ ተዳክሟል። ማዕቀቡም አሽመድምዷታል። በዚህም የጦር መሳሪያ ከሰሜን ኮሪያ ሳይቀር መሸመት ጀምራለች ነው የሚሉት የምዕራቡ ዓለም ዘጋቢዎች። የለም፣ እንዲህ አይነት ዘገባ የተሳሳተ ነው፣ እንደውም ገቢዋ የበለጠ የዳበረው በዚህ ዘመን ነው የሚለው የራሷ ሚዲያዎች ዘገባዎች ብቻም ሳይሆኑ ገለልተኛ ተቋማትም የሚያወጡት ነው። ሰላም፣ እንደምን ቆያችሁን? ሰሞነኛ ሰምታችኋል ነው። ይህ የዛሬ መዳረሻችን ደግሞ ሩሲያ ከሰሜን ኮሪያ መሳሪያ አስመጥታለች፣ በኢራንም ደጅ ጠንታለች፣ ለዚህም የማዕቀቡ ክንድ መበርታት ምክንያት ነው የሚለውን መረጃ ከእውነታው ጋር እያዛመድን ልናቀብላችሁ ነው። ጥቂት አብረን እንቆይ። ዩክሬን በየዕለቱ እሳት የሚዘንብባት ምድር ሆናለች። ከቀናት በፊት ዩክሬን ኔቶን የመቀላቀል ሀሳቧን ብትተው እንኳን ጦርነቱን አናቆምም ያሉት የቀድሞ ፕሬዝዳንትና የአሁኑ ምክትል የደህንነት አለቃ ሜድቬዴቭ የሩሲያን ፍላጎት በሚገባ ያሳዩ መስለዋል። በሺዎች የሚቆጠር ቶን መጠን ያለው መሳሪያና ስንቅ ከምዕራባውያን ይገባል፣ እየተከታተለች አመድ ታደርገዋለች። አሜሪካ ድጋፍ ሳይሆን ካዝናዋን እያሟጠጠች ለዩክሬን የምትልከውን ዶላር ጨርሳ ተጨማሪ ቢሊዮን ዶላሮችን ለመስጠት ተገዳለች። ሁኔታው እጅግ አብግኗታልና የሆነ ቀን ተነስታ ዘመቻውን ተቀላቅያለሁ እንዳትል የሚያስፈራ ድጋፍ ነው እያደረገች ያለው። 40 ቢሊዮን ዶላሩ ተሟጦ ተጨማሪ ቢሊዮን ዶላሮች ለመሳሪያ ግዢና ለስንቅ ድጋፍ ውሳኔ ያሳለፈችው ከቀናት በፊት ነው። የዚህ የአሜሪካ እንቅስቃሴ ያሰጋት ሩሲያ ታዲያ በራሷ አምሳል አንድ ስብስብ ፈጥራለች። ቮስቶክ የተባለ የሀገራት ስብስብ ኔቶን የመምሰል አዝማሚያ ይታይበታል፣ የመሆን እድልም አለው ይላሉ ተንታኞች። ሳምንት ያለፈውን የሀገራት ስብስብ ራሳቸው ቭላዲሚር ፑቲን በስፍራው ተገኝተው በወታደራዊ ዩኒፎርም አድምቀውታል። ፕሬዝዳንት ቭላዲሚር ፑቲን ቻይናን ጨምሮ በርካታ ሀገራት በሚሳተፉበት በግዙፉ የቮስቶክ 2022 የጦር ልምምድ በሚካሄድበት ካባሮቭስክ ወታደራዊ ስፍራ መገኘታቸው መነጋገሪያ ነበር። ፕሬዝዳንት ፑቲን በልምምድ ስፍራው የተገኙት ከመከላከያ ሚኒስትሩ ሰርጌይ ሾይጉና ከወታደራዊው አዛዥ ቫለሪ ገራሲሞቭ ጋር መሆኑን የክሪሚያ ቃል አቀባይ ተናግረዋል። ፕሬዝዳንቱ ለሳምንት የዘለቀውን ልምምድ የመጨረሻ ምዕራፍ እንደሚከታተሉ መግለጻቸውም አስቀድሞ እንደ ዘጋርዲያን ያሉ ዓለም አቀፍ ሚዲያዎች ዘግበውታል። በሩሲያ አስተናጋጅነት ሲካሄድ የቆየው ግዙፉ ቮስቶክ 2022 የጦር ልምምድ ባሳለፍነው ሳምንት ሐሙስ ነበር የተጀመረው። ቮስቶክ 2022 የሚል መጠሪያ የተሰጠውና በሩቅ ምስራቅ ሩሲያና በጃፓን ባህር ላይ ሲካሄድ የቆየው ወታደራዊ ልምምድ ተጠናቋል። በወታደራዊ ልምምዱ ታዲያ አዘጋጇ ሩሲያን ጨምሮ ቻይና፣ ቤላሩስ፣ ታጂኪስታን፣ ህንድና ሞንጎሊያን ጨምሮ በድምሩ 14 ሀገራት ተሳትፈዋል። በልምምዱ ከሀገራቱ የተውጣጡ 50 ሺህ ወታደሮች የተሳተፉ ሲሆን የረጅም ርቀት ቦምብ ጣይ ጀቶች እንዲሁም የጦር ካርጎ አውሮፕላኖች የተካተቱባቸው ከ5000 በላይ የተለያዩ አይነት የጦር መሳሪያዎች ጥቅም ላይ ውለዋል። እጅግ ግዙፍና አስፈሪ የሚባል ልምምድ ነበር የተካሄደው። ከጦር መሳሪያዎቹ መካከልም 140 የጦር አውሮፕላኖችና 60 የጦር መርከቦች እንደሚገኙበትም ነው የሩሲያ መከላከያ ሚኒስቴር መረጃ የሚያመላክተው። በዚህ የጦር ልምምድ ከሚሳተፉ ሀገራት መካከል አንዷ የሆነችው ቻይና የጦር ልምምዱ ከወቅቱ የሩሲያና ዩክሬን ጦርነት ጋር እንደማይገናኝ መግለጿ ይታወሳል። መሰል ወታደራዊ ልምምድ ይህ ለሁለተኛ ጊዜ ሲሆን የመጀመሪያው የጦር ልምምድ እንደ ፈረንጆቹ 2018 መካሄዱ አይዘነጋም። ይህ እጅግ ከፍተኛ የተባለ ልምምድ ታዲያ በሚገባ ሲከወን የምዕራቡ ዓለም በጭንቅ ከመዋጥ አልዳንም ነበር። በዚህ ውጥንቅጥ ውስጥ ሆነው ደረስንበት ሲሉ ያወጡት መረጃ ታዲያ በአሜሪካው ደህንነት መስሪያ ቤት መሰረት ተደርጎ የተዘገበ ነው። ይህን ዘገባ ያወጣው በዋነኝነት ኒውዮርክ ታይምስ ሲሆን ለዚህ ዘገባዬ ደግሞ እማኜ የአሜሪካ የደህንነት መረጃዎች ናቸው ብለዋል። በዚህም መሰረት ጠንካራ ማዕቀብ በምዕራባውያን የተጣለባት ሞስኮ በሚሊዮን የሚቆጠሩ ከባድ ተተኳሾችንና ሮኬቶችን ከፒዮንግያንግ ገዝታለች ይላል የኒውዮርክ ታይምስ ዘገባ። ሩሲያ ከሰሜን ኮሪያ ገዝታለች የተባለው ዝርዝር የጦር መሳሪያ አይነትና ብዛት አልተጠቀሰም። አንድ በስም ያልተጠቀሱ የአሜሪካ ባለስልጣን ደግሞ ጦርነቱ በተራዘመ መጠን ሩሲያ ተጨማሪ የጦር መሳሪያዎችን ከሰሜን ኮሪያ ለመግዛት ትገደዳለች ብለዋል ሲል ያክልበታል። ባለፈው ሳምንት ደግሞ ሞስኮ የመጀመሪያ ዙር ሰው አልባ አውሮፕላን ከኢራን ስለመቀበሏ የሚጠቁሙ መረጃዎች ወጥተው ነበር። በተመሳሳይ በምዕራባውያኑ ከፍተኛ ማዕቀብ ስር የሚገኙት ሰሜን ኮሪያና ኢራን ከዩክሬን ጦርነት መጀመር ወዲህ ከሞስኮ ጋር ያላቸውን ወዳጅነት ማጠንከርን መርጠዋል። ሰሜን ኮሪያ ሩሲያ በዩክሬን ላይ ወታደራዊ እርምጃ እንድትወስድ ያስገደዱት ምዕራባውያን ናቸው የሚል የጸና አቋም ያላት ሲሆን፣ ከአንድ ወር በፊት ሞስኮ በኃይል የያዘቻቸው የዩክሬን ዶኔስክና ሉሃንስክ ግዛቶች የሞስኮ አካል ናቸው ስትል እውቅና ሰጥታለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሁለቱ ሀገራት አጠቃላይና ገንቢ የሁለትዮሽ ግንኙነታቸውን ያጠናክራሉ ስለማለታቸው የሰሜን ኮሪያ መገናኛ ብዙሃን ዘግበውም ሰምተናል። አንድ የአሜሪካ ባለስልጣን ለአሶሺየትድ ፕሬስ ሲናገሩ ሩሲያ የጦር መሳሪያ ፍለጋ ፊቷን ወደ ሰሜን ኮሪያ ማዞሯ በተጣለባት ማዕቀብ ምክንያት ዩክሬን ውስጥ ከፍተኛ የሆነ የአቅርቦት እጥረት እንደገጠማት ያሳያል ብለዋል። ይህ ባለስልጣን ይህን ይበሉ እንጂ በሌላ በኩል ምዕራባውያን የጣሉት ማዕቀብ ሩሲያ ከኃይል ሽያጭ በምታገኘው ገቢ ላይ ይህ ነው የሚባል ጉዳት አላመጣም የሚሉ መረጃዎች በስፋት እየወጡ ነው። አንድ የፊንላንድ ተቋም እንደውም ሩሲያ በዩክሬን ላይ ልዩ ዘመቻ ካደረገች ከ6 ወራት ወዲህ የኃይል ዋጋ መጨመሩን ተከትሎ ሞስኮ 158 ሚሊዮን ዩሮ ገቢ ሳታገኝ አትቀርም ይላል። አሜሪካና የአውሮፓ ህብረት ግን የለም፣ ሞስኮ የጦሯ ግብዓት እክል ገጥሞታል ባይ ናቸው። ባለፈው ሳምንት የባይደን አስተዳደር ባለስልጣናት ኢራን ሰራሽ ሰው አልባ አውሮፕላኖች ወደ ሞስኮ መላካቸውን ለጋዜጠኞች ተናግረዋል። የአሜሪካ የደህንነት ኃላፊዎች እንደሚሉት ከሆነ የሩሲያ ባለሙያዎች ሞሃጀር 6ና ሻሂድ የተባሉ ኢራን ሰራሽ ሰው አልባ አውሮፕላኖች አጠቃቀም ዙሪያ ስልጠና ለመውሰድ ወደ ኢራን ተጉዘዋልም ሲሉ የበለጠ ነገሩን ያሰፉታል፣ ያደምቁታል። ኢራን የሰጠሁት ድሮንም ሆነ መሳሪያ ለዩክሬንም ሆነ ለሩሲያ የለም ብትልም በቅርብ ቀናት ደግሞ የአሜሪካ ደህንነት ኃላፊዎች ወደ ሩሲያ የተላኩት ድሮኖች ቴክኒካልና መካኒካል ችግሮች አጋጥሟቸዋል ሲሉ ደግሞ የባሰውኑ ነገሩን ሊያጠላልፉት ይሞክራሉ። ማክሰኞ ጳጉሜ 1 2014 ዓመተ ምህረት ደግሞ የዩናይትድ ኪንግደም መከላከያ በዕለታዊ መግለጫው ላይ ሞስኮ በጦር ሜዳ እየደረሰባት ባለው ከፍተኛ ጉዳት ከፍተኛ የሆነ የሰው አልባ አውሮፕላን እጥረት አጋጥሟታል ሲል ተመሳሳዩን የአሜሪካንን ባለስልጣናት መግለጫ ይደግማል። 2% ብቻ ቅናሽ የታየበት የሩሲያ ኢኮኖሚ እንደ ከ6000 በላይ የማዕቀብ ውርጅብኝ በተሽመደመደ ነበር። ይበልጡንም ጦርነት ላይ ካልሆኑት እንደ ጀርመን፣ እንግሊዝ ካሉ ሀገራት የተሻለ ቁመና ላይ መገኘቱ ምዕራባውያንን የተለያዩ አደናጋሪ መረጃዎች በየጊዜው እንዲያወጡ ሳያስገድዳቸው እንዳልቀረ ግን መገመት ይቻላል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።